ፋኖ አስረስ አሁን ባለው ሁኔታ የብልጽግና መንደር ውስጥ እየተዘዋወረ ያለ አጀንዳ አለ። አሁን የቤታችንን ጉዳይ ለይደር እናቆየው፣ መሳሪያ የሚያነሳ አካል ካለ አሁን የመጣብን የጋራ ጠላት ነው፣ ወደ ጋራ ጠላታችን በአንድነት መሰለፍ አለብን። ስለዚህ ታጣቂ ቡድኖች እናንተንም ጭምር ነው፣ ለጊዜው የማዕከላዊ መንግስቱን ፌዴራል መንግስቱ ጋር ያለውን ችግር ወደ ጎን አድርገን በአንድነት ግብጽ ያመጣችውን አደጋ እንከላከለው የሚል አጀንዳ በዚሁ በብልጽግና መንደር ተመዞ እያሟሟቁት እያዳመቁት ይገኛሉ። ይህንን አጀንዳ የሚቃወሙትን ይህን አጀንዳ ግድ የለም ከአብይ የበለጠ የኢትዮጵያ ብሔራዊ ደህንነት ስጋት የሆነ አካል የለም ብለው የሚቃወሙትን ወገኖች ባንዳና የግብጽ ተላላኪ የሚል ታርጋ እየለጠፉላቸው ይገኛሉ። እውነት ይሄ ጥያቄ ቢመጣም አብይ አይኑን ጨፍኖ እዚህ ጦርነት ውስጥ ቢገባ የፋኖ አቋም ምን ሊሆን ይችላል?
እንግዲህ በዚህ ጉዳይ ላይ ምላሽ መስጠት በጣም early እንዳይሆን እሰጋለሁ። አጠቃላይ ነባራዊ ሁኔታዎችን ማየት ማጥናት የሚጠይቅ ጉዳይ ስለሆነ ዛሬ ላይ ተቀምጠን ያው ፖለቲካ በ imagination አስተያየት መስጠት ትንሽ አስቸጋሪ ነው። ምክንያቱም ነባራዊ ሁኔታዎች የመቀየር እድል አላቸው። ያ ሲባል in case ያ ጦርነት ቢፈጠር እንዴት ይፈጠራል፣ በምን ይፈጠራል፣ ምን አይነት ውጤት አለው፣ ከአማራ ህዝብ ፖለቲካ አንጻር እኔ እንደ አንድ የአማራ ፖለቲከኛ፣ እንደ አንድ የፋኖ አመራር ከፋኖ ትግል አንጻር ምን እይታ አለው፣ ምን ውጤት አለው፣ ምን ለውጥ አለው የሚለውን ነገር ገምግመህ ለመስጠት ስለምቸገር imagine አድርጌ አስተያየት መስጠት አልፈልግም። በጥቅሉ ግን ቅድም ወደ አነሳሁት ነጥብ ነው መመለስ የምፈልገው። ምንድን ነው የሚባል አንድ አባባል አለ አይደለ? የጠፋህን በሬ ከሰረቀህ ሌባ ጋር ሆነህ ፈልገህ አታገኘውም ነው። ኢትዮጵያን በዚህ በምስራቅ አፍሪካ ውስጥ የተሻለ ስም የነበራትን ሀገር እዚህ ምስቅልቅል ውስጥ እዚህ አደጋ ውስጥ የከተታትን ስርዓት ማስወገድ ነው ቁልፉ መፍትሄ ብዬ ነው የማምነው። ስለዚህ አብይ አህመድ ጋር ተሰልፎ በመዋጋት ወይም በሌላ መንገድ፣ በነገራችን ላይ አሁን የምትለውን ፍረጃ ምንም ብንል ሊያቀርቡት ይችላሉ። ዳንኤል ክብረት የሚባለው የአብይ አህመድ ምንጣፍ ጎታች በቅርብ ጊዜ ባወጣው መጽሐፍ 2011 ዓመተ ምህረት ጀምሮ ከውጭ መንግስታት ጋር በተላላኪነት ይሰራ ነበር ሲል እኔን ራሴን ጠቅሶ የኮነነበትን ጽሁፍ ሰዎች ልከውልኝ እያየው ነበርና ይህንን ታርጋ ለመለጠፍ ዝግጁ ናቸው። አይደለም ጦርነት ተከስቶ፣ አይደለም የኢትዮጵያ territorial integrity አደጋ ውስጥ ወድቆ ይህን ከማድረግ ወደኋላ የሚመለሱ ሰዎች አሉ። ምናልባት ለስልጣኑ አደጋ ካልሆነ በስተቀር አብይ አህመድ የትኛውም ሀገር ጋር ጦርነት ውስጥ ይገባል የሚል እምነት የለኝም። እኔ ጦርነት የኢትዮጵያ territorial integrity አስጨንቆ ጦርነት ውስጥ የሚገባ ቢሆን ኖሮ የሱዳን መንግስት 70 ኪሎ ሜትር የጎንደር መሬት ሲወስድ ጦርነት ያነሳ ነበር። አላነሳም፣ ለስልጣኑ አደጋ ስላልሆነ። በግብፅም በሶማሊያም በሌሎችም ጉዳዮች የሚከተለው መርህ ከዚህ የተለየ እንደማይሆን በእርግጠኝነት መናገር እችላለሁ፣ ላለፉት 5-6 ዓመታት ሰውየው ያሳይ ከነበረው ባህሪ አንጻር። ነገር ግን ይህንን ህዝብ የፋኖን ኃይል ጨምሮ ለኢትዮጵያ ያለውን ስስ ልብ በመገንዘብና በመረዳት አሁን ካለው አጀንዳ ለማናጠብ፣ ከትግሉ ወደኋላ ለማስቀረት፣ አፈሙዝን ወደ ኢትዮጵያ ጠላቶች እንዲያዞር በሚል narrative፣ ይሄ በጣም ግብዝነት በተሞላው አይነት እይታና ትንተና እኛን ከትግላችን ለማናጠብና እነሱ ጊዜ ለመግዛት ይህንን እንቅስቃሴ ሊያደርጉ እንደሚችሉ እንገምታለን። ነገር ግን እንዲህ በቀላሉ የሚወሰድ ኃይል አይደለም። አሁን ያለው በጣም እንደ ከዚህ በፊቱ fragile የሆነ በጣም central የሌለው ኃይል አይደለም። እንደየደረጃው አደረጃጀት አለው። አንድ ወጥ central command መፍጠር ባይቻል እንኳን በያለበት ቀጠና የሚመካከር ቢያንስ በክፍለ ሀገር ቢያንስ ከሁለት maximum ያለው ሁለት ኃይል እንደዚህ አካባቢ ነው ያለው። አብዛኛው ቦታ ላይ በጣም እየተሸከፈ ኃይል ነው ያለው። ስለዚህ በጋራ የሚያስብ በጋራ የሚያቅድ ኃይል እንደመሆኑ መጠን በእንደነኛ አይነት ጉዳዮች ተታሎ ትግሉን የሚያቆምበት ሁኔታ የለም። ምንም ሆነ ምንም ግን የችግሩ ምንጭ የችግሩ ባለቤት የብልጽግና ቡድን ነው። የችግሩ ባለቤት የአብይ አህመድ ቡድን ነው። ቅድሚያ ጉዳያችን የሚሆነው እሱን መታገል ነው። የኢትዮጵያ ዕጣ ፈንታ፣ የኢትዮጵያ ብሔራዊ ክብር፣ የኢትዮጵያ ማንነትና ሌሎች ሁኔታዎችና ፍላጎቶቿና መብቶቿ ሊከበሩ የሚችሉት በብልጽግና ውድቀት ላይ መሆኑን በሚገባ ልንገነዘብ ይገባል። ቁልፉ ስራችንም ይሄ ነው የሚሆነው። ሌሎቹ ነገሮች ግን imagine አድርገን መተንተን ትንሽ አስቸጋሪ ስለሚሆን እዚህ ላይ አስተያየት መስጠት ትክክለኛ እይታ አይሆንም እንደ ፖለቲካ ብዬ አስባለሁ።
አገዛዙ በጦርነት ውስጥ ካልሆነ መኖር የማይችል ነው። ለሁሉም ችግር መፍትሄ ጦርነትን አድርጎ የሚያስብ ነው። አሁን የዚህ የሶማሌላንዱም ጉዳይ ይሄ አንድና ብቸኛ የሆነውን የሶማሌላንድና የአገዛዙ የመግባቢያ ሰነድ ፊርማ ያንን ቀዶ በመጣል ወይም ደግሞ ከዛ ስምምነት ራስን በማራቅ ይሄ ሁሉ ውጥረት ይረግባል የሚል የዓለም አቀፉ ማህበረሰብም ግፊትም ጫናም ምክርም ወደ ጎን አድርጎ ነው አብይ አህመድ ዘው ብሎ የገባውና ማርገብ ይቻላል። ነገር ግን ፈልጎታል። በሰሜን ከእናንተ ከፋኖና ከሌሎች ኃይሎች የሚደርስበት ስብራት፣ አጠቃላይ ሽንፈትም ወታደራዊ ኪሳራም በእንደነዚህ አጀንዳዎች እንዲከበብ ይፈልጋል። በእንደነዚህ አጀንዳዎች ህዝቡ እንዲወጠር ይፈልጋል። ስለዚህ ጦርነቱን እንኳን ባያነሳ ሞቅ አድርጎ እንደዚህ አይነቱን አጀንዳ ወደፊት በማምጣት የህብረተሰቡን የትኩረት አቅጣጫ ለመውሰድ ይፈልጋል የሚልም ነገር ይነሳል። ከዚህ አንጻር እንደው ሰው አይኑን መንቀል የሌለበት በዚህን ወቅት ላይ ማድረግ የሚገባው መጣም አልመጣም ጦርነቱ ምንድን ነው የሚጠበቀው ከህብረተሰቡ?
5-6 ዓመታት የአብይ አህመድን ባህሪ ህዝብ ያወቀው ይመስለኛል። መቼም አንድ አማካይ የማሰላሰል አቅም፣ ምክንያታዊ የማሰብ አቅም ያለው አንድ average ሰው፣ አንድ average ኢትዮጵያዊ የአብይ አህመድን አጭበርባሪነት፣ የብልጽግናን አይረቤነት፣ ውሽልሽልነት፣ ፖሊሲ አልባነት፣ መርህ አልባነት ፈጽሞ ለኢትዮጵያ የማይመጥኑ መሆናቸውን በተጨባጭ አረጋግጧል። ሚሊዮኖችን ለሞት ዳርጓል። እስካሁን አብዛኞቹ ጦርነቶች እየተካሄዱ ያሉት በእርስ በርስ ጦርነት ነው። እነኚህ የእርስ በርስ ጦርነቶች አብዛኞቹ ምክንያታቸው ፖለቲካ ነው። ፖለቲካዊ መፍትሄ መስጠት የሚቻላቸውን ጉዳዮች ተራ ጉዳዮች ጭምር ነው አወሳስቦ እዚህ ያደረሳቸው አብይ አህመድ። እንግዲህ የቅርብ ጊዜው በጣም latest እንትኑን እንኳን ብናይ ይሄ ጦርነት የዛሬ ዓመት የፈነዳበት ጊዜ ከዛ በፊት ምን አስቦ ነው demobilize አደርጋለሁ ፋኖ ትጥቅ አስፈታለሁ ብሎ የጀመረው ነው። በጣም ስታስበው simple የሚመስለው ፕሮጀክት አወሳስቦ ነው ለዚህ የለየለት ጦርነት የዳረገው። ከዚህ ባህሪው ተነስተ አንተም እንዳነሳው በጦርነት መቀጠሉ አይቀርም። ነገር ግን ከዚህ በኋላ የሚታለል የአማራ ህዝብ ይኖራል ብዬ አላስብም። በእኔ በኩል በተደጋጋሚ ተታሏል። እንደ አብይ አህመድ የአማራን ህዝብ ያታለለ፣ እንደ አብይ አህመድ የአማራ ፖለቲከኞችን ያንሆለለ መሪ ተፈጥሮ አያውቅም በየትኛውም ሀገር። ስለዚህ ከዚህ በላይ መኖለል፣ ከዚህ በላይ እንግዲህ እያንዳንዱ ሰው ዋጋ እየከፈለ ነው ያለው። ቤተሰቡን፣ ወገኑን፣ ህይወቱን፣ ኑሮውን በጣም በርካታ ነገሩን አጥቶ ነው ዋጋ እየከፈለ ያለው። ትልቅ መስዋዕትነት እየተከፈለበት ያለ ትግል ነው። ላለፈው አንድ ዓመት በእያንዳንዱ ቀጠና በፋኖ ኃይልም በንጹሐንም በሌሎችም ነገ በታሪክ ፊት በጣም እጅግ በጣም ግዙፍ የሆነ ቁጥር ያለው የሰው ኃይል ከፍለንበታል፣ ህይወት ከፍለንበታል። ብዙ ማህበራዊ፣ ፖለቲካዊ ምስቅልቅሎች፣ ኢኮኖሚያዊ ምስቅልቅሎች ተከስተዋል። ይህ ሁሉ የሆነው ለለውጥ ነው። ይህ ሁሉ የሆነው የዚህን ህዝብ መብትና ፍላጎት ለማስከበር ይቻል ዘንድ ነው። በድጋሚ ተታሎ አይኑን ከዚህ ትግል ላይ የሚነቅል የአማራ ህዝብ ይኖራል፣ አይኑን ከዚህ ትግል ላይ የሚነቅል የፋኖ አመራር ወይም ሰራዊት ይኖራል የሚል እምነት የለኝም። እንግዲህ እኛም እንደ ድርጅት ተከታታይ ስራዎችን እንሰራለን። እናንተም እንደ ሚዲያ ይህንን ማስገንዘብ ይገባቸዋል ብዬ አምናለሁ። 1000 ነገር ከብልጽግና ጓዳ ቢወጣ፣ 1000 ማደናገሪያ መግለጫ፣ 1000 ጋጋታ ቢመጣ በአይናችን የምናየውን በእጃችን የጨበጥነውን ነገር የሚዋሽን በጆሮአችን የምንሰማውን ነገር የሚዋሽ ቡድን ይህንን ህዝብ አታሎ ከትግሉ ሊያርቀው ወይም ደግሞ ወደ ሌላ አጀንዳ ሊወስደው የሚችልበት ነባራዊ ሁኔታ ይፈጠራል ብዬ አላምንም። በዚህ አጋጣሚ ግን ለየትኛውም ማጭበርበሪያና ማደናገሪያ መበገር እንደሌለበት ነው የኢትዮጵያ ህዝብ ማመን ያለበት። የኢትዮጵያ ህልውና፣ የኢትዮጵያ sovereignty፣ ሉዓላዊነት፣ ሌሎች ነገሮች ሊከበሩ የሚችሉ የኢትዮጵያ ህዝብ በሰላም ውሎ ሲገባ፣ የኢትዮጵያ ህዝብ እንደ ህዝብ ሲከበር፣ ኢትዮጵያን የሚመስል ስርዓተ መንግስት ሲኖረው ነው። ከዚህ ውጭ የሚመጣ አንዳችን መፍትሄ ስለማይኖር ያ ይመጣ ዘንድ ደግሞ የብልጽግና ስርዓት መገርሰስ ስላለበት እያንዳንዱ የሰራዊት አባል፣ እያንዳንዱ ማህበረሰብ የትኛውም የኢትዮጵያ ፖለቲካዊ ሁኔታ ይመለከተኛል የሚል ሁሉ አይኑን ከዚህ ትግል ላይ መንቀል የለበትም። ሙሉ ትኩረቱና focus ኡ መሆን ያለበት እዚህ ላይ ነው፣ ትግሉ ላይ ነው በሚል ነው ማደማደም ፈልግ።